እንደምን ዋላችሁ፣ እንደምን ከረማችሁ በያላችሁበት። ፈቃዱ ረታ ነኝ። ይሄ ቪዲዮ record የማደርገው ይህንን channel subscribe አድርጋችሁ በየጊዜው ለምትከታተሉት ኢትዮጵያውያን ወገኖቼ ነው። እና እንደምታዩት ይሄ የኔ YouTube page ከተከፈተ ጀምሮ እስከ ዛሬ ድረስ $84 ነው እየሰራው። እስካሁን ድረስ አልተከፈለኝም። ያው የሚከተለው ሰው ብዙ ስላልሆነ ነው። እኔ ደግሞ ምን አሰብኩኝ፣ አሁን ባለሁበት ደረጃ ገና ፔጁ ብዙ ሳይታወቅ እንደዚህ ሩቅ ባለንበት ሰዓት ነው፣ በኋላ የበለጠ እኔም ተረጋግቼ ሻል ሻል ያሉ content ኦች ማምጣት በምጀምር ሰዓት ክፍያውን በሉት ተመልካቹም ፔጁም ምናምን የተሻለ ሆኖ ይቀጥላል። እና ለአሁኑ ግን ምን አሰብኩኝ፣ ለምን ይህንን 84ቱን 100 ሲሆን YouTube ስለሚከፍለኝ ይህንን 100 በሽልማት መልክ ለምን ለኢትዮጵያ ወጣቶች ለእኔ page ተከታዮች አልሰጥም ብዬ አሰብኩ ማለት ነው። ስለዚህ አንድ ነገር ልንገራችሁ። የተወሰኑ ጥያቄዎች ከዚሁ ከኔ YouTube page ላይ አውጥቼ እስካሁን upload ካረኳቸው document ኦች ላይ ማለት ነው፣ ምን ያህል ይህን ገጽ ያውቁታል፣ ምን ያህል ያዩታል፣ ምን ያህል ያስተውሉታል የሚለውን መሰረት አድርጌ ይህንን $100 ምን አደርጋለሁ? በአምስት ከፍለዋለሁ። አምስት 20 20 ዶላሮች ይሆናል ማለት ነው። እነኚህ አምስት ሰዎች እኔ ማመጣው ጥያቄ ያለ ጥያቄውን እየተዘጋጃችሁ እንድትቆዩ ነው። የኔን ገጽ እያያችሁ እያነበባችሁ እንድትቆዩ፣ በተለይ እየሰማችሁት ማለት ነው። በተለይ ምን ላይ ያተኩራል? የኢትዮጵያና አንደኛው ስለ ኢትዮጵያ ነው። ሁለተኛ የ personal development training ኦች አሉ እኛ እዚህ ላይ ያስቀመጥናቸው። በሶስተኛ ደረጃ በተለያዩ ጊዜያት የጋበዝኳቸው እንግዶችና በጥሩ ስነ ምግባር የሚታወቁ ሰዎች አሉ። ስለዚህ ስለ የስ ኢትዮጵያ የምትችሉትን ያህል መረጃ ውሰዱ ከእነኚህ YouTube ገጾች ላይ ማለት ነው። ምናልባት already እየሰማችኋቸው እየቆያችሁ ነው የሚሆነው። እና ለዚህ ነው ስልጠና ላይ የስልጠና ቪዲዮዎች ላይ አጠቃላይ ስለ የስ ኢትዮጵያ የሚናገረው ላይ ይሄ የሚያስቁ ቪዲዮዎች or ምናምን እንደዚህ በእንግሊዝኛ የተሰሩ ከሌላ ሀገር የመጡ ምናምኑ ላይ ብዙ አይደለም። Rather እኔ ራሴ record እያረኩ ያስቀመጥኳቸው የስልጠናና ከተለያየ ከኢትዮጵያ ስራ ጋር የሚገናኙ ስላሉ እነሱን እዩና ሞክሩ። እና ሌላ ቦታ post አላረገውም። እዚሁ LinkedIn ላይ፣ I mean እዚሁ YouTube ላይ ነው post ማድረገው ጥያቄውን ማለት ነው። ጥያቄዎች አስቀምጣለሁ። ጥያቄዎቹን የመለሱልኝ በእንትን ነው ማደርገው፣ በኢሜይል እንድትጽፉልኝ ነው ማድረገው። ኢሜይሉን ማስቀምጥላችኋለሁ እና በኢሜይሉ መልሱን እንድትልኩልኝ ነው ማድረገው። መልሱን የመለሳችሁ እዛ ኢሜይል ላይ ስልክ ቁጥራችሁንና የባንክ ቁጥራችሁን ታስቀምጣላችሁ። ከመለሱት ሰዎች ውስጥ አምስቱ ሰዎች 20 20 ዶላሩ ወደ ኢትዮጵያ ብር ተቀይሮ ባለው የ exchange rate account ኣችሁ ውስጥ ገቢ ይደረጋል ማለት ነው። እና ይሄን የማደርገው ለምንድን ነው? አንደኛ ይሄን page ሲከታተሉ ለነበሩት፣ እኔም intentional ሆኜ ነው ቪዲዮ record በማድረግ ሰዓት እያደረኩ ያለሁት፣ እና ይህንን page ሲከታተሉ ለነበሩት መሸለም ፈልጌ ነው ማለት ነው። Most likely ከአሁን በኋላ፣ አሁን 84 ነው ያለው። Most likely በሚቀጥሉት like አንድ ወር 2 ወር ጊዜ ውስጥ ይሆናል ብዬ ገምታለሁ። ምናልባት ቶሎ 100 ብር እንዲሆንም ማድረግም ትችላላችሁ፣ ብዙ ሰው እንዲያየው። ለምሳሌ share በማድረግ እንደዚህ በኔትወርካችሁ ውስጥ እዚህ ጋር ብታዩ ይህን ስልጠና ብትወስዱ ትጠቀማላችሁ፣ ስለ scholarship ያሉ ቪዲዮዎች ብታዩ ትጠቀማላችሁ ብላችሁ ለኢትዮጵያ ወጣቶች ብትሰጡልኝ፣ ያ ደግሞ አላማው ያው ብዙ ሰው እንዲያየው፣ ብዙ ሰው ከዚህ እንዲማርና የኢትዮጵያ ዓላማ ምን እንደሆነ እንዲገባቸው ስለምፈልግ ማለት ነው። ለዚህ ነው ብሩንም መልሼ የምሰጠው። ምክንያቱም እኔ ከዚህ ገንዘብ የማግኘት ፍላጎት ያን ያህል የለኝም፣ ብሩም ትንሽ ስለሆነ ማለት ነው። በዛ ያለ ብር ቢሆን okay ለራሴም ብዬ ምናምን እላለሁ። ግን ይሄ በጣም ትንሽ ብር ስለሆነ 100 ዶላሩ ለእኔ ያን ያህል የተለየ ልዩነት አይፈጥርም። ግን ምናልባት ለአንድ ወጣት ደግሞ motivation ይሆናል። In the meantime ግን ገንዘቡ ሳይሆን እኔ ያስቀመጥኳቸውን የኢትዮጵያ ቪዲዮዎች እና የተለያዩ ስልጠናዎች አይታችሁ ለህይወታችሁ በሚጠቅም መንገድ ተጠቅማችሁበታል ማለት ነው። እና ምናልባት አንዱ ልጠይቃችሁ የምችለው ጥያቄ ለምሳሌ የኔን YouTube ካያችሁ በኋላ ምን ተጠቀማችሁ? የትኛው ዩቲዩብ ነው የጠቀማችሁ እንዴት የሚል ጥያቄ ሊኖር ይችላል ማለት ነው። ይህንንም እያሰባችሁበት ቆዩ። ሌሎቹ ያልሰሙም እንዲሰሙ አድርጉልኝ። እጅግ አመሰግናችኋለሁ። ፈቃዱ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። ቸር ያሰማን። አመሰግናለሁ።